እሱ ማግኘት እውነቷን ነው። የተንቢ ደግ አደረገችን፣ እንኳን ሰደበችን። እሰይ እኛ መሀል ቀረን እንጂ ማን እንትን አለን እንዴ? እዛው እኮ ምንም ቢሆን እኮ ለአብርሃም ነው እንጂ ወንድም እህት እኮ እህትነቷ ለእኛ እኮ አይደለም። እህትነቷ ለአብርሃም ነው፣ ለሰላም ወይ ደግሞ ለአንቺ አይደለም። እነሱ አንድ ነን ሰላም ከሆነ እኔ መጀመሪያ ላይ ሰላም አለመሆናቸው አናዶኝ ነበር። Okay ግን አሁን ለሰላም ነን፣ አንድ ላይ ነን። እናንተም ተው ነው በቃ መልእክታቸው ተው። እኛ ብዙ ነገሮች እንሰራለን። ከዚህ በኋላ ብዙ ነገር ያገናኘ ካለ እኔ ከማንም ጋር የሚያጣላኝ ምክንያት የለም። ከማንም ጋር የምጣላበት case የለም። እንዴ እኔ ማንንም subscribe አድርግ የሚጎልብኝ ነገር የለም፣ የሚቀንስብኝ ነገር የለም።
እኔ ማለት ነው ሰላምዬ
ነክቼ ነው የምወጣው። ጉድ እኮ ነው።
ፍቅርም ትሁን ማርክም ይሁን ኤፍሬምም ይሁን ብሩኬም ይሁን ሀይሚም ትሁን አብርሃምም ይሁኑ ሁሎችም group ውስጥም አላችሁ ሚጡ ትናንትና አውጥቻታለሁ። ስራ ስርዓት ይኖራችሁ። ከሰው ጋርም አታባሉ፣ ከሰው ጋርም አታጣሉ። ሁሉም የራሱ life ነው ያለው። ሁሉም የራሱ ነው የሚሄድ። እናንተ አንዱ በተዋደደ በልጁ ጠላት የምትሆኑት ምንድን ነው እንዴ?
ምንድን ነው ልጁን ይፍቱት እንዴ! እግዚአብሔር እኔ ከማንም ከጥላቻ አሁን መጀመሪያ በቃ የተናደድንባቸው ልጆች ሁሉ ተተውን። እሱ ሰላም ከሆነ እሱን ካስደስተው አብሮ መምጣት ካስደስተው እደግፋቸዋለሁ። አብሮ መምጣት ካስደስተው እንዴ ፎቶ መዘቅዘቅ ነው፣ ፎቶ ነጥሎ መውሰድ ነው፣ ነጥሎ መቆራረጥ ነው፣ ነጥሎ ለምን ምንድናችሁ እናንተ እንዴ? ሰው ተው ከተባለ በተው ነው። እነሱ የተረገጡት ልጆች ትተዋል አይደል? የተሰደቡት ስንት እናት አባት የተዘቀዘቀ ከቤተሰብ የተሞተ ተባለ ልጆች ከተው እነሱ የማይተውበት ምክንያት ምንድን ነው? ከማበልጠው ነው እነሱ ማይተውት እንዴ? ሁሉ ጊዜ ለምን አብርሽና ሪታ ደጋፊዎች እንባላለን? ልጆች አሉ እንደዚህ ውስጥ ሁሉም እኮ ከ20 እና ከ30 ዓመት በላይ ነው። ለምን ሌላውንስ ነገር
ለሁላችሁ ቅድስት share አድርጉ ይምጡ። ከዛሬ ጀምሮ እኛን የማይወክሉ ልጆች profile ኣቸውን እየቀየሩ አብርሃምና ሩታን አሰድቡ ተብለ ስማችን እንዳይጠራ።
እንዴ ብልግና ነው፣ በጣም ብልግና ነው። እንዴ ሁሉ ጊዜ አብርሃምን ስም አታስጠሩ። ከፈለጋችሁ የፈለጋችሁን ሰው profile ማድረግ ትችላላችሁ። ሁሉንም አድንቁ። ስልካችሁ የራሳችሁ ነው። ምን አገባን እኛ። ማንም አድርጊ ስላልሽ አይደለም። ማንም አንሺ subscribe ስላልሽ አይደለም። ማንም አድርጊ ስላልሽ አይደለም። ሰውን እንትን አትበሉ። እሷ ለእኛ ነው የመከረች፣ ስም አልጠራችም። ለምን ውሸት ታወራላችሁ? በስላሴ ስም እንዴ እኛ እርስ በራሳችን ተፋ
እኔ አሁን ላይ ጅል መሆናቸውን ያወቅኳቸው አዳምጪኝ ልንገርህ፣ ጅል መሆናቸውን ያወቅኳቸው አብርሃምና ሀይሚ ለብቻ ናቸው። የእናት አንድ ከአንድ ማህፀን የወጡ ሊያለያዩ የሚፈልጉ አሉ። ገዳፊ ነን ተብለው አሁን የመጡት ገዳፊዎች ደግሞ ማለት ነው ከየት ተፈቶ እንደሚመጡ ነው ያላውቅም። ፈጣሪ ይቅር ይበላቸው። አንቺ በ group ውስጥ አላይሽም? እንደ አንዷ የሀይሚ group ነው አለ
ይላላኩ
Record ይላላካሉ። አሁን አብርሃምና ሩታ አብርሃምና ሀይሚ ከአንድ ማህፀን የወጡ ልጆችን የሚያል አሁን እነዚህ ሰው ናቸው ብላችሁ ትቆጥራላችሁ?
በጣም ብልግና በቀረፉ የማንንም ፎቶ
ሰው ልጅ እንዴት ነው የሚያስበው? ህሊና የሚባል ነገር አለ እንዴ?
አያገባችሁም እናንተ ዝም ብላችሁ የሰው ፎቶ አትቆራርጡ። የሰው ፎቶ
የትንቢን ጦስና የነ ማርክ ጦስ ይዛችሁ ገደል ግቡ።
እኛ ማርክ ወንድም ይሄ አብርሽ ወንድም እኮ ነው። ማርክ እኮ ወገኑ እኮ ነው። የሀይሚ ወንድም እኮ ነው። አታሽቃብጡ እንዴ! ከሀይሚ ደግሞ አሁን ማርክና ምን አደረገ እሱ? ቤተሰብ እኮ ናቸው። እናትና አባት ልጆች ናቸው። አንድ ናቸው። Family ነው። ከእነሱ የሚበልጥ ማንም የለም ሲጀመር። አሁን ዘመድ ለዘመድ እህት ለእህት ልታባሉት አሁን መጨረሻ የመጣባችሁ ፋሽን ይሄ ነው። ሰይጣን ይመጣል ለእናንተ ሰብ
እኔ ማለት ነው አንዴ ቅድም በእርግጥ እሙቲ በጣም ተናዳ ማርክ ምን አደረገ ስትል ነበር። በዚህ አጋጣሚና በእኛ ልጆች ይቅርታ ጠይቋት እነሱን
አስገቡ፣ ማርክ ደጋፊ አስገቡ። ማርያምን እነሱ ምን አደረጉ? እኛ ተሳስበን ተሳስቀን የምንኖር ልጆች ነው። ምን አደረጉ? ከማንም ጋር እኔ ከፍቅር ደጋፊዎች ጋር ችግር የለብን። መጥተው ይጫወት ከፈለጉ እኔም የጫወት ቤታቸው ቁጥር ማንም እኔ ምንም የእናቴ ገዳይ የለም እዚህ ውስጥ የማንም ማለት ነው። እኔ ከማንም ጋር አልጣላም። እነሱ አንድ ላይ እዛ እያሸበረቁ እኔም ከዚህ የሚፋጀው ምክንያት ምንድን ነው? ዋንጫ የተሰጠን እንደ ለኛ አልተሰጠንም። በቃ በማወቅም ባለማወቅም መጀመሪያ ተጣልተናል።
ሩታ ልጅ ናት እንዴ?
አሁን ትተናል።
ሩታ ልጅ ናት እንዴ? ከፍታ እንደዚህ ሰውና ሰው ለማባላት ነው እንጂ።
እንዴ
አንዷ እኮ ነው ዜዶ ገብታ እንደዚህ ያለችው።
እንዴ ሲጀምር ምን አደረገች? ቆይ የተንቢ ይሄን ያህል ጥላቻ እንትን የሚልብን ማለት ነው። ምን ተናገረች? ለራሳችን እኮ ነው የተናገረችው። እንዴ ኧረ ምን ሆነን ነው? ወዴት እየሄደ ነው እንዴ? እኛ ህፃን ልጆች ነን እንዴ? ምክርን በጥላቻ እንትን እያለን ኧረ ይደብራል።
እንዴት ዋላችሁ? አለን አልሐምዱሊላህ።
ተንቢ ደግ አድርገት ኖሯት ነው ስላላት ነው የመከረችው። አላት በቃ ስላላት ነው የመከረችው። ግቡ።
ሁሉም በራሱን የቻለ ነው። የእኛ profile ይቀይርና እዛ ሄደው የፈለጉትን ይዘ
እነሱ አብሮ የተነሱ አብሮ ቪዲዮ ከለቀቁ እኛ የሚያባላን ነገር የለም። እነሱ ሰላም እንዲሆኑ
እነሱ እዛ በፍቅር እየኖሩ እኛ በስግደት ላይ ሲጀምር ምን
እኔ ለምን ጣላለሁ? እግዚአብሔር በማወቅም ባለማወቅም ተናግሬ ሊሆን ይችላል።
ሳመጣን ፎቶ መዘቅዘቅ
ግን በቃ ከዚህ በኋላ ወደ ራሳችን እነሱ አንድ ነን፣ እናንተ ሰላም ሁኑ ካለው ከፖሰቱ ይኸው ብዙ ነገር እንሰራለን ተባባሉ። እኔ የሚያፋጀኝ እዚህ የሚያለባልበኝ ነገር ምንድን ነው?
በሰው ነገር የሚያባላን ምንድን ነው? እኛ
እና እኔ ቲክቶክ ሸልመኛል፣ እኔ ብር ይሰጠኛል፣ አይከፍለኛል፣ አይከፍለኝም። በቃ እኔ ከቶን ችግር በሰላም መኖር ነው
ቤተሰቦቻችንን እናሰድባለን። አሞቴን አስገቧት።
እንዴ የኔ ቤተሰብ እኮ በዚህ መልክ አይደለም ያሳደገኝ፣ በድህነትም ቢሆን በጨዋነት ያሳደገኝ። እንደዚህ መረነው ሆነ አይደለም እንትን ያለኝ ግን በቃ ረፍ
ወደ ራሳችን እንመለስ።
እንዴት ናችሁ?
ሰላም ነው።
ሰላም አለይኩም። አይ ግማሻችሁ እሺ። ሰላም አለይኩም። ወአለይኩም ሰላም።
ወይ እምቴ
እንዴት ናችሁ? ደህና ናችሁ?
ደህና ነን አለን። እንዴት ነሽ?
አለን አልሐምዱሊላህ። ስራ እንዴት ይዟችኋል? ሁሉ ሰላም?
ሁሉ ሰላም ነው። ሰላም አለ። አንዳንድ ሰላም አይፈልጉ የሰውን profile እያደረጉ ሰላም የነሱ ሴጣኖች መጥተዋል። ደግሞ አሁን ተለቀዋል።
ምን ተፈጥሮ ነው? ምን ተፈጥሮ ነው?
አረ ተቸገር። ይሄ አብርሃምና ሪታ ፎቶ profile ያደርጋሉ፣ ይዘቀዝቃሉ። ምን ይላሉ? ምን ይላሉ? ማታ ቤት ተናገሮች ሁሉንም ጀልማ ነው እኛ ብቻ እያሉ ከስር ከስር የቆመባቸው አሉ። አንዳንድ የፈላባቸው
እኔ የዘቀዘቀ ሰው አለ።
ፎቶዋን
አልዘቀዘቁም፣ ግን የሆነ በጽሁፍ ምናምን ይፖስታሉ። አረ በጣም ነው የፖሰቱት። መፖሰት ፖስተዋል፣ ግን ዝቅዘቃ ምናምን አላየውም። እኔም አላየውም፣ ዝቅዘቃ አላየውም፣ ግን በጽሁፍ በጣም በጣም የሚያስቀይም ጽሁፎች አሉ
ማለት ነው። ኔትወርክ
ሲጀመር እንኳን ተናገረችን ማለት ነው። እውነት ይገባል።
ልናገርና mute ልይዝላችሁ ሲጀመር ማለት ነው ማንም ሆነ ማንም እኛ የሚያገባን ነገር የለም። በነገራችን ላይ እኛ እኮ ትምህርት የለንም። አንዳንዴ አትፍረዱብን። እውነቴን ነው የምልሽ፣ ምድረ ሰገጤ ነው አንዳንዶች ማለት ነው። ሰው እንዴት በሰው ይሄን ያህል ጥላቻ ውስጣቸውን ያውቃሉ። እነሱ እኮ በውስጥ ይቀራረባሉ። ሰው ያጎት እኔ የተውኳቸው አንቺ ሰው እንዴ እና የአንድ እናት ከአንድ ማህፀን የወጣ ልጅ እያለ እኮ ሌላ ነገር የሚፈልጉ አሉ። ከአንድ ማህፀን ሲወጡ ራሱ ማለት ነው። እንዴ ምን አገባቸው? ካልሆነላቸው profile ኣችሁን ቀይሩና የራሳችሁን profile አድርጉና ሰው በቃ የልጁ ስም አትብሉት። የአብርሃም ገዳፊ አንባል እኛ። አንዴ ነው subscribe አንሱ። ህጻን ናችሁ እንዴ ቤት እየከፈታችሁ subscribe አንሱ የምትሉት ህጻን ናችሁ?
ምን አገባችሁ? ምን አገባችሁ? እናንተ የፈለጋችሁትን እዩ። ከፈለጋችሁ ማንም
እንዴ ሰው ይኖርበት
አንድ ልጆች እንትን ይላሉ። ብታረቂ የሚቀንስብሽ ነገር የለም። ምንም የሚጎልብሽ የሴትዮዋን ዋይፋይ አንቺ አይደለ። ጉድ እኮ ነው። ግን በዚህ ልክ እንዴት ተንኮል እንዳላቸው በቃ መጀመሪያ ላይ አለማወቅ ተጣልተናል ከሰዎች ጋር። ግን በዚህ ልክ ደግሞ የሚከፋፍለን ነገር የለም። እነሱ አንድ እየሆኑ እንደዛ ሰላም እየሆነ ምንድን ነው የምንፈልገው እኛ? ችግራችን የኛ ወይስ እንዲህ ጫጫታ ቲክቶክ ላይ ኘኘ ማለት ደስ
እና አሁን ላይ ማለት ነው ምን እንደሆነ ታውቂያለሽ? የልጁ ሰላም ለማንሳት ነው እንጂ ጌታን ሁሉም አብርሃም ወዶ አይደለም። አንዳንዶች አስመሳይ የአንዱ ፎቶ አንዴ ተጣሉ አይደለ? ያ ነገር ከዚህ በፊት እኮ የትንቢት ተሰደበች ብለው ነው ያ ነገር ብዙ ነገር የመጣ። ዛሬ ደግሞ ድጋሜ ሌላ አጀንዳ የሚፈልጉ አብርሃም ወዶ እንዳይመስላቸው። ፍቅርም ትሁን ማርክም ይሁን ማንም ይሁን ምን አገባችሁ? የፍቅርን ጦስና የልጆችን ጦስ ይዛችሁ ገደል ግቡ። እናንተ ሁላችሁ ሚዲያ ላይ ከራሴ ጀምሮ ማለት ነው የልጆቹን ጦስ ይዘን ገደል እንግባ። ልጆቹን ተፋቷቸው ይቀመጡ። የኔ አብርሃም ገዳፊነት፣ የማርክ የፍቅር ጀግና፣ የሩታ የጀግና፣ የሄሉ የጀግና አራፈር አባታችሁ ብሎ ምንም የማታውቁ ሰገጤ
እኮ ነው እየሰደበችን ነው።
ሰው ከሰው እኮ አይበለጥም እንዴ ሰው ከሰው ነው።
ልጆች ተጨማለቁ።
ልጆች በጣም አምት በጣም ነው የባሱት። ማርያምን እንዴ አንድ ሰው ከወደሽ በማንነቱ መከበር አለበት። አንዴ ተሳሳትን አይደለ? ተጠፋ ያ ነገር ሁሉ ቀራ። ዛሬ ላይ በአንድ እየበሉ እየጠጡ ኤፍሬም ባለፈው አዲስ አበባ ሲሄድ ያጎቱ ልጅ ስለሆነ አይደል እንዴ እንግዳ ራሱ ይዞ እየሄደ ይሄ ትምህርት አይሆናቸውም። ፍቅር ባለፈው እዛ የሄደችው ፍቅር ስላለበት ከልባቸው ይቅርታ ስለተጠያየቁ አይደል እንዴ? እንዴ ሰውና ሰውን ለሚያባላት የአብርሃም ገዳፊ ማለት እኮ አይቀርም ልጁ እንድጣላ ለምንድን ነው እንደዚህ የሚሆነው? ካልፈለጉ እየተውት የልጁ ሰላም አትንሱ፣ የልጁ ስም አትብሉ። ቀይሩ ፋይላችሁን። ዛሬ ደግሞ ትናንትና ምንድን ያለችው የትንቢ ሁላችንም ነው የመከረችን እንዴ ሁላችንም ነው የመከረችን። አካላይ ከሌላ ልጅም ስመጡ ዘመድ እውነቷን ነው። ለ15 ቀን ለ10 ቀን ከኛ ጋር ያሽቃብጣሉ እንጂ ነገ ማንም ዞር አይልም። አንቺ ሚጡ የምትባል ልጅ ደግሞ ማለት ነው እቺ ሚጡ ናት። ሚጡ የምትባይ ከኛ ልጅ ማለት ነው። ስራ ስርዓት ይኖርሽ ገባሽ የምትለው የምትለቂውና የማትለቂውን እወቂ። አንድ ፎቶ
እንዴ ዘላለም ገባ መጣ። በቃ ስምንት ሰው እኮ በቃ 2 ሰዓት ላይ የሆነ ነገር ታይና ክታቆሚያለሽ። ዝም ብሎ እሱን እሱ ማግኘት እውነቷን ነው። የተንቢ ደግ አደረገችን፣ እንኳን ሰደበችን። እሰይ እኛ መሀል ቀረን እንጂ ማን እንትን አለን እንዴ? እዛው እኮ ምንም ቢሆን እኮ ለአብርሃም ነው እንጂ ወንድም እህት እኮ እህትነቷ ለእኛ እኮ አይደለም። እህትነቷ ለአብርሃም ነው፣ ለሰላም ወይ ደግሞ ለአንቺ አይደለም። እነሱ አንድ ነን። ሰላም ከሆነ እኔ መጀመሪያ ላይ ሰላም አለመሆናቸው አናዶኝ ነበር። Okay፣ ግን አሁን ለሰላም ነን፣ አንድ ላይ ነን። እናንተም ተው ነው በቃ መልእክታቸው፣ ተው። እኛ ብዙ ነገሮች እንሰራለን። ከዚህ በኋላ ብዙ ነገር ያገናኘ ካለ እኔ ከማንም ጋር የሚያጣላኝ ምክንያት የለም። ከማንም ጋር የምጣላበት case የለም። እንዴ እኔ ማንንም subscribe አድርግ የሚጎልብኝ ነገር የለም፣ የሚቀንስብኝ ነገር የለም።
እኔ ማለት ነው ሰላምዬ
ነክቼ ነው የምወጣው። ጉድ እኮ ነው።
ፍቅርም ትሁን ማርክም ይሁን ኤፍሬምም ይሁን ብሩኬም ይሁን ሀይሚም ትሁን አብርሃምም ይሁኑ ሁሎችም እኛ አፋችን ከፍተን ከፈጣሪ ምንም አናመጣም። አንዳንድ ሰገጤ ደግሞ አለ የአብርሃምና እንትና ሀይሚ እኛንን አዋቂ የምትሉ ልጆች ማለት ነው በጭንቅላ ሰው ሰላም አተበጥብጡ።
አንድ ሰው ለሪች ውረዱላት።
ለ subscribe ለ follow አይደለም። አንዳንዶች ለ follow ናቸው እና ውጭ ከዚህ block አድርጓቸው።
አንድ ሰው በፈቃደኝነት የማታወሩ
Moderator አልሽ አይደለ? ሰላም comment የሚጽፉትን block አድርጊያቸው። ወለ የኛ ልጆች ወለ ሌላ አትበይ። አውጫቸው ከ block።
ወርቅዬ እኔ እወርዳለሁ ውዴ። እሺ እኔ ጨርሻለሁ።
የልትሄጂ ነው?
እንዴ
ማንን
ልተኛ ትንሽ በእናትሽ ብተኛ ይጠቅመኛል።
ኢትዮጵያ ያሉ ሰው ቢደርስ ለኢትዮጵያ ያሉ
ሪች guest ላይ ቆማለች።
ሰው በቃ ሰው ይኖርበት።
ሪች guest ላይ ናት።
እሺ እኔ ልውረድላት፣ በእኔ ቦታ አስገቢያት ሪችን። አይ እኔ እወርድላታለሁ ውዴ።
በቃ ይሄ ነገር ብታቆሙ።
ሰው በቃ ሰላም ስጡ። ነገር ተው፣ አጀንዳ ተው። የማንንም እንትን ፎቶ እየለጣጠፋችሁ እዚህ እንደዚህ ነው እንደዚህ ነው አትበሉ። ምክር መውሰድ ካልቻላችሁ ተቀመጡ። እናንተ ምክር አትወዱም። አካላይ ሰብ እንደ አካልን እንደዚህ አንሱት ይባላል እንዴ? እንደዚህ
አይባልም። እኛ ላይ መሆኑ የማይፈልገው ነገር ለሰው ላይ አታድርጉ።
ሪች ነበረች እኮ guest ላይ የት ሄደች?
በጣም ነውር ነው። ከዛ በኋላ ደግሞ ዩቱብ ላይ ተለጥፏል ሲባል ደግሞ አውርድ
እንትን ስጪ በእናትሽ።
ሰላም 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 ሰላም፣ አዳም።
ስልክ ነው እየስታስጋባ ነው ያለ ማለት ነው። እና
ይሄ ነገር እኮ ጠዋት አወራችሁ አይደለ?
እኔ ፈጣሪያችን አትበጥብጡ።
ውድ አሁን እኮ የተወራ ነገር ነው። አሁን ነው አሁን ከሰዓት ልጆች አውርተው ነው የኛ ልጆች አለ ልጆች
በቃ እናንተ ያወራችሁ እኮ በቃ እንዳዘግዝቁ ፎቶ አትለጥፉ ምናምን ብላችኋል። አሁንም አንዴ ብላችኋል አይደለም?
አንዳንድ አስክሬን ይወራ ነገርም እሱንም ወቁ።
እንደናንተ ያለ ነው። ውጪ ከዚህ። እንደናንተ ያለ ነው ሰውን የሚያበላሽ። ውጪ ከዚህ። አፏን ትከፍታለች እንደ ደግሞ እዚህ ሰውና ሰውን የምታባሉ አሳዳጊ የበደላችሁ በስነ ስርዓት ብታድጉ ማላ ሰው ልጅ ክብር ብኖራችሁ እንደዚህ አታረጉ። የማንን ፎቶ አትዘቅዘቁም። የማይሆን comment አትጻፉ። እንደመጣባችሁ የምትዘረገፉ እንደ ክክ
ይበቃል። ከዚህ በኋላ አቁሙ። በቃ የማይመስል ወሬ አታውሩ። ምን ፎቶም አትዘቅዝቁ፣ አትነጣጥሉ።
አንድ የተናገራችሁ ትላለች። እንዴ ደግሞ እዚህ ገብታ ማን ያስገባት እች ልጅ?
ማዛ ማዛ ምን አልሽኝ? ማዛ ምን አታውቅ ቅድም ተወርቷል ነው እኮ የምትለው እሷ።
እንጂ ለምንድን ነው ያወራሽኝ?
እኔ ነኝ ያወረድኩሽ። ምን ታመጪ?
ለምን
የሰው ፎቶ እንዲዘቀዘቅ ነው የምትፈልጉት?
ማን
ዜድ በቃ ቡዝዬ ማን ነው በቃ ርዕስ ቀይሩ እያለች ነው። ርዕስ ቀይሩ በቃ ቀኑ ሙሉ ይሄ ወሬ አይወራ። አይ comment ላይ እየጻፈች ነው።
የት አለች comment? ቡዜ ብለሻል።
Comment ደግሞ እያያችሁ ብዙ ልጆች አሁን በቃ ርዕስ ቀይሩ እያሉ ነው። ርዕስ ቀይሩ በቃ።
Okay በቃ በውስጥ አውሪ። Okay አይ እሺ።
ሲጀመር ማለት ነው እኛ ራሱ ርዕስ እያደረግናቸው ነው ማለት ነው ለሌላ ልጆች። ስለዚህ ማለት ነው በቃ እረፉ ተብለዋል። እረፉ፣ ወደ ራሳችሁ ተመለሱ። ልጅቷ ምንም አላደረገችም፣ መከረችን እንጂ።
ሰላም ናችሁ?
እግዚአብሔር ይመስገን።
እንዴት ናችሁ? ሰላምዬ እንዴት ነሽ?
እግዚአብሔር ይመስገን አለን።
እግዚአብሔር ይመስገን። እንዴት ናችሁ?
ምከረው
አለን አለን አለን።
እስቲ ከእናንተ ባላቅም የሆነ ሀሳብ ልስጣችሁና እንግዲህ በሀሳብ ልትስማሙ ትችላላችሁ። ይህን ጨዋታ ወይ ይህንን ርዕስ ቀይራችሁ group ፈጥራችሁ አንድ ወይ ቴሌግራም ወይ ደግሞ ዋትስአፕ ከፍታችሁ በውስጥ አውሩ።
እሺ።
አይሻልም ሰላምዬ?
ይሻላል እናቴ፣ ልክ ነሽ። እሺ።
አዎ፣ ለምን አንደኛ ልጆቹም ሞራላቸው ይነካል። እናንተ ስትባሉ እነሱ tension ይሆናሉ። የእነሱ የሚያስደስታቸው የእኛ ደስታ ነው እንጂ የእኛ መባላት፣ መጣላት፣ መጨቃጨቅ፣ መሰዳደብ እንዲህ ፎቶ ዘቅዝቆ በመሳደብ አይደለም የሚያስደስታቸው። ማርያምን በተለይ አብርሽን ታውቁታላችሁ።
አዎ።
ዜዴ እንደዛ አድርጉ ነው የምለው እኔ ሰላምዬ።
እሺ እናቴ፣ እሺ፣ እናመሰግናለን።
ዜድ።
በይ በይ።
ዜድ አይሰማም?
ይሰማል አይሰማም?
ወየሪቾ።
ምንድን ነው ፎቶ የለጠፋችሁ እዚህ?
ምን አልሽ?
ዜድ።
Okay፣ የቤቷን ነው። እሺ፣ ሀሳቤ ተመችቷችኋል አይደል?
ልክ ነሽ። አዎ እናቴ፣ እሺ እናመሰግናለን። እሺ አዎ ልክ ነሽ።
በቃ አሁን
ዜድዬ
አይሰማችሁም?
ደግሞ እናውራ።
Okay፣ ቀጥይ።
አይሰማችሁም?
ይሰማል ይሰማል።
እኔ ዜዶ በመጀመሪያ በጣም ይቅርታ ይቅርታ እናቴ፣ እኔ ማለት እንደዚህ የሆነ
አንደኛ ነገር ማለት ነው ከኛ group አንደኛ ነገር አንቺና ሶስት ሰው ናችሁ ነገር የምታመጡብን። አንዴ ፎቶ እየቆራረጣችሁ አንዴ እንትን እያደረጋችሁ ማለት ነው። መጀመሪያ ለሰው ልጅ ክብር ይኑራችሁ። ሶስት ሰው ናቸው። አንዷ ትናንትና group ወታለች፣ አንቺም ወተሽ አንዷን አስወጣታለሁ ከዚህ ሲወጣ። መጀመሪያ አንቺ ሰው ልጅ ነሽ አይደለ? ሰው ልጅ ነሽ አይደለ? አንድ ሰው ያጠፋል። ያ ጥፋት ተተመለሰ ደግሞ እርቅ ተወረደ በኋላ ደግሞ አሁን እኔ በኔ ቤት ለቅቄያለሁ፣ አልለቀኩም። የማልፈልገው ሰው አልለቅም፣ አልለቅምም፣ አልቆርጥም። አይደለ እንደ ነገር ፈልጋችሁ ነው ጎነው እንጂ እዛ ነገር ውስጥ ደግሞ ማነው የምንገባ? እኛ ነን የምንገባ፣ እናንተ አይደላችሁ። ከዛ ደግሞ ምንድነው የምትለው? ሁላችንም በአንድ ላይ ስማችን የሚጠፋ።
እሺ በቃ ዜዶ ማለት ነው። እኔ የሚለጠፍኩትን ፎቶ አጠፋለሁ ማለት ሁላችሁም በ group ማለት እኔ አንድ ፎቶ ነው ሁለት ፎቶ ቆርጫለሁ። ይቅርታ ጋና ሁላችሁም በጣም በጣም ይቅርታ ዜዶ አብስ ማለት ነው። በጣም ይቅርታ ማለት ካጠፋኝ ማለት ነው። በቃ ጥፋቴን አምኛለሁ። ቆርጫለሁ ፎቶ በቃ እኔ ጥፋቴን አምኛለሁ። እሺ።
Wow ሰላም ይሻለንን። አትዘቅዝቁ፣ በአንድ ላይ አነጣጥልም። በቃ ስልስ ልጆች ሰላም እንፈልጋለን ካለን ደግሞ በአንዱ ሀሳብ ሰላም ደግሞ የማይፈልግ ማንም የለም። በሰላም መዘልቀቅ የለብን፣ ማንንም መንካት የለብንም። ተመላሰጆችም አትባሉ፣ ተሳዳቢ comment ላይ እንትን አትበሉ። ራሳችሁን ራሳችሁን ብቻ ይዛችሁ ተጓዙ። እንዴ በቃ ይደብራል። በራሳችን አይዳን።
እሺ በቃ እኔ ሁላችንም በጣም ይቅርታ፣ ሁላችንም የኛ group ማለት ነው የዛኛውን group የዚህም group በጣም ይቅርታ ሁላችንም ማለት ነው። ዜዶ ማለት ነው።
ዜዶ ተቀብላሻለች።
ዜድ ችግር የለም። ዜድ እኮ የዋህ ናት፣ ትናደዳለች እንጂ ትቀበላለች።
እንዴ ሰሊማ እንኳን ልብ ገዝታለች እኮ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። ሰምታችኋል። ማታ የተንቢ እንግዲህ ምክርም ቁጣም ስድብም ቀላቅላ እንግዲህ ሁላችን የማዳም ቅመሞች ትልቅ ምክርም አለው፣ ስድብም ተናዳ አለፍ ያለችው ነገር አለ፣ ቁጣም ሁሉንም ነገር አለው። እንግዲህ የተንቢ ስር ማታ የሰማችሁት ማለት ነው። በተናገረችው የማዳም ቅመሞች እየተናደዱም አሉ። ደግሞ ሁላችንን አንድ ላይ ነው የመከረችው ተው እያሉ ነው የሩታዬ እና የአብርሽ ደጋፊዎች እንደዚህ ያሉ ነው። እውነት ነው። በቁጣ መልኩ ተናዳ ስድብ ብታቀላቅልም ታውቃላችሁ የተንቢ ሁሌ ለማዳም ቅመሞች ለእኛ አረብ ሀገር ሴቶች በጣም ትልቅ ምክር ትልቅ ነገር ራሳችሁን ጠብቁ እያለች ብዙ ምክር የምትመክረን እህታችን ናት። እውነት ለመናገር ማታ ትንሽ ያው እንግዲህ አይታ አይታ ነው። ለምን ያየችው ነገርም ሰሞኑን እየሄደ ያለው ነገር ነው። በአብርሽና በሩታዬ ከፍቅር ጋር አንድ መሆናቸው፣ ከፍቅር ጋር ሰላም ነን፣ ብዙ ነገር እንሰራለን፣ እኛ መቼም አንለያይም፣ አንድ ነን ብላም ሩታ እንደዚህ ብሎ ቪዲዮ መስራታቸው የሩታ ወዳጆች ብዙዎቻችሁ በጣም ቅሬታ ተሰኝታችሁ በጣም ስትናገሩ ነበር፣ ስትናደዱ ነበር። Subscribe አብርሽ እኛንን እንደዚህ ያደረግነው፣ እኛንን ያጠገብነው፣ subscribe እናነሳለን እያላችሁ ብዙዎቻችሁ አላችሁ። ቲክቶክ ላይ ያላችሁ ሳትሆኑ አብርሽና ሩታ ደጋፊዎች አንዳንዶቻችሁ ስትናደዱ ነበር። እየተናደዳችሁ ቤት ላይ ሰው ጋር እየሄዳችሁ comment ስትጽፉ comment ኣችሁን ራሱ ሳይ ነበር። እና ሰላም ማውረድ ሰው ይጣላል፣ ይጋጫል። ሰላም ማውረድ በእነሱ አልተጀመረም። ይታረቃል፣ ይታረቃል። አይደለም ዝም ብሎ ጓደኛ ወይ እውነተኛ ፍቅረኛሞች ናቸው ወይ ደግሞ ዝም ብሎ አብሮ ቪዲዮ አብሮ ሰርቶ ይሆናል። እውነቱን የሚያውቁት እሷና ፍቅርና አብርሽ ብቻ ናቸው። ሰው ተፋቶ ልጅ ወልዶ ተጋብቶ ራሱ ይለያይና ልክ እንደ ወንድምና እህት ደግሞ ተቀራርቦ ሰላም ፈጥሮ ይኖራል አብሮ ማለት ነው። ይሄ የሚዲያ ሰው ናቸው። የሚዲያ ወደ ሚዲያ የመጡት ናቸው። አብሮ ቪዲዮ እየሰሩ ነው። ምንም ችግር የሚያመጣ የለም። ይሄን በቀደም ሁለቴ ሶስቴ ተናግሬ ያለው ማለት ነው። ይሄ ምንም ችግር የሚያመጣ ነገር የለም። እናንተንም ደግሞ የሚያጣላ እናንተ የሚያብላላ ነገር የለም። ብዙ ነገር እያየች ነው እንግዲህ የተንቢ ብዙ ነገር እያየች ነው። በዚህ ላይ አንስታ ነው እንግዲህ ተናዳ ትንሽ ተናዳ አለፍ ያለችው፣ እንደ ቁጣ ነገር ትንሽ ስድብም ያቀላቀለችው እንጂ ጅሎች ናችሁ እያለች ብዙ ምክር ለእህቶቻችን ለእኛ ማለት ነው ብዙ ምክር የምትነግረን። ለምን የሰው ሀገር ታውቃለች፣ የአረብ ሀገር ስቃይ ጭንቅ ታውቃለች፣ የኢትዮጵያ ኑሮም ታውቃለች፣ ሁሉንም አይታለች። ኢትዮጵያ ከገባችም ደግሞ እየሰራች ነው። ብዙ እህቶቻችን ደግሞ ወንድን እያመኑ ቤተሰብን እያመኑ ከዚህ ገብቶ እጅ ባዶ እየቀሩ የሚያብዱ እህቶቻችን ብዙዎች አሉ። ብዙዎች ማለት ነው። እሷ እጅ ራሱ እሷ ጋር ራሱ እየደወሉ ቤት እያሰራው ነው፣ ቤት ወጥቷል፣ ቤት አልቋል ነይ እያላት እሷ ሀገር ስትገባ የተንቢ ያናገረች በስልክ ሄዳ እንግዲህ ቤት ራሱ ሳይሰራ የሌላ ሰውን ቤት ቀርጾ ቀርጾ ሲልክላት የነበረው ብዙ አለ። የተንቢ ቪዲዮ ሰርታ ስትለቅ የነበረው አይታችሁ በፊት የተንቢ የምትከታተሉ ከሆነ ታያላችሁ ብዬ አስባለሁ። ብዙ ብዙ የምትመክር እህታችን ናት የተንቢ ማለት ከምር። እና ገና ትላንት ብቻ ወይ ደግሞ አብርሽና ሩታን ስለወደድን አይደለም ይሄን ነገር ሀሳብ ያመጣችሁ፣ ይሄን ምክር ያመጣችሁ ማለት ነው። የተንቢ ያው በቁጣ መልኩና ስድብ ማቀላቀሏ ትንሽ እኛንም አናዶን ነበር። ሁላችንንም አንድ ላይ መስደቧ፣ የአረብ ሀገር ሴት ጎበዛለች፣ ጀግና አለች። ብታገባ ብትወልድ ራሱ ለቤተሰቧ፣ ለልጆቿ፣ ለሀገሯ የምትቆም ብዙ ጀግኖች አሉ። እንደዛ ደግሞ ራሳቸውን ምንም ደግሞ ሳያውቁ፣ ራሳቸውን ደግሞ ዞር ብሎ ሳያዩ፣ ራሳቸውን ሳያስቡ ደግሞ ቤተሰብ ብቻ ያሉ ወላ ወንድ ብቻ ያሉ አገር ሲገቡም ደግሞ አብዶ እሷ እንዳለችው ጠበልና ሐኪም ቤት በየሐኪም ቤቱ ራሳቸው እየለፈልፉ በራሳቸው ብቻ የሚናገሩ አሉ። አይምሯቸው ሄዶ ማለት ነው አሉ እንደዚህ አይነት። ይሄ ትክክል ናት፣ የእውነቷን ነው። አብርሽና ሩታን ስለወደድን profile ኣቸውን ስላደረግን ወይ ደግሞ ይሄ የምናጠፋው ብር ለነጌ ማናስበው ለአብርሽ ሩታና አድርገን አይደለም። አብርሽ ሩታ ዘመዳሞች ናቸው። እነሱ አንድ ደም ናቸው። የአባት የእናት ወንድም እንደዛ ናቸው። እነሱ አንድ ላይ ናቸው። እውነት ለመናገር የቡታጅራ YouTuber እነ ሙቤን አንስቶ አብርሽን አንስቶ ሁሉንም ማለት ነው YouTube ከፍታ ከፍታ ከአረብ ሀገር ከገባች ጀምሮ የሰጣች፣ እንዲያድጉ እንዲሰሩ ያደረገች የተንቢ ናት። ስልክ ሳይቀር ገዝታ ማለት ነው። እሷ ትልቅ ምስጋና አላት። ትልቅ መስዋዕት ለ YouTuber ኦች መንገድ የከፈተችው ይሄን ብዙ ጊዜ እናገራለሁ፣ እሷ ናት ማለት ነው። ይሄን ነገር ስለተናገረች ዛሬ ተናደን ለሱ ብላ ነው ወይ ቀንታ ነው ወይ እሱን እንደዚህ እሱን ስለወደድን እነሱን ስላደነቅን ነው ማለት የለብንም። አብርሽና ሩታ መውደድ፣ በእነሱ መስራት፣ እነሱን ማድነቅ ወደኋላ የሚከለክለን የለም፣ እናንተ የሚከለክላችሁ የለም፣ ቲክቶከሮች ብትሆኑም ማለት ነው። ግን የተንቢ ምክር ለሁላችንም ጠቃሚ ነው ማለት ነው። ጠቃሚ ነው። እሷ ትላንት አለፍ ብላ ከተናገረችም ተናዳ ሰሞኑን እየሄደ ባለው ነገር ነው። እናንተ ራሳችሁን እየቆጠባችሁ አይደለም። ለምን እነሱ አንድ ናቸው። አብርሽና ሩታ ፍቅር ተገናኙ፣ ከለስ ተታረቁ፣ አለቀ ሁሉም ነገር ማለት ነው። የሚሆንላቸውና ማይሆንላቸውን እነሱ ናቸው የሚያውቁት። አንድ ነን፣ ተመችቶናል እስካሉ ድረስ፣ አብሮ እስከሰሩ ድረስ እኛ ምንም የሚያግደንና ተቃራኒ የሚያደርገን ነገር የለም። ፍቅር የሚደግፋት ፍቅርን የሚከለክላቸው የለም። ፍቅርን መደገፍ ማለት ነው። ሩታና አብርሽን መደገፍ የምንደግፈው የምንወዳቸው ከፍቅር ጋር ስለተገናኙ እና አብሮ ስለሰሩ ምንም የሚከለክለን የሚያግደን ነገር የለም። ይሄን ተናግሬያለሁ በቀደምም። ይሄን አይታ ነው እንግዲህ ተናዳ ትርፍ ቃል ትንሽ የተናገረችው እንጂ ሁላችንንም ትመክራለች ከበፊቱም ጀምሮ ማለት ነው። ለምን የሰው አገር ጭንቅ ስቃይ ታያለች፣ አይታለች፣ ታውቃለች። አገር ከገባችም ደግሞ ብዙ እህቶቻችን ብዙ ቤተሰብን፣ ወንድምን፣ እናትን፣ እህትን እያመኑ፣ ወንድን እያመኑ፣ ባሌ ነው እያሉ እያመኑ፣ ኒካ አሰረኝ አገባኝ እያሉ እያመኑ የሰሩትን እንዳለ እየላኩ እየላኩ አገር መግቢያ ላይ ሲደርሱ ሄዶ ኢትዮጵያ ገብቶ ራሱ ቤት የሌላ ሰውን ቤት ፎቶ እያነሳ የኔ ቤት ነው ብሎ ሲያሳይ ይሄን ያህል ድረስ በጣም የምታለቅስ አብራ የምትሰቃይ እህታችን ናት። የተንቢ ማለት ታውቃለች ይሄን ሁሉ ማለት ነው። ለዚህ ነው የምትመክረም። ከበፊቱም ጀምሮ የምታውቀውና ያየችው ነገር ስላለ ነው የምትመክረን እንጂ እኛ አብርሽና ሩታን ስለወደድን ቀንታ ወይ ጥላቻ አይደለም። አሁንም እንግዲህ የሩታዬና የአብርሽ ወዳጆች እንደዛ ያሉ ነው። ወደ ራሳችን መመለስ አለብን። ይሄ ችግር በተፈጠረው ነው የተናገረችው። ሁላችንም ነው እየመከረችን እንኳን መከረችን እያሉ ነው። ከነ እንግዲህ አንዳንዶች ናቸው ለምን መከረችን፣ ለምን ይሄን ተናገረች እያሉ ፎቶ ዘቀዘቁ ምናምን እየተባለ እንግዲህ ይሄን እየተናደዱ ነው። መሆን የለበትም እህቶቼ፣ ቆም ብላችሁ ማሰብ አለባችሁ። ብትሰድበንም ሰው ሲናደድ ነው፣ በጥፋታችን ነው ምሰድበን ማለት ነው። በጣም ትልቅ እህታችን ናት፣ ትመክራለች ለሁሉም ማለት ነው። በተለይ ለአረብ አገር ሴት ትልቅ ክብር ነው ያላት የተንቢ ማለት ነው። እና እህቶቼ አትናደዱ፣ እውነታቸውን ነው የሩታ ወዳጆች። አሁን ትክክል፣ እኔ በጣም ነው አነጋገራቸው ደስ ያለኝ ማለት ነው። በጣም ነው ደስ ያለኝ። ሰሞኑን ፍቅርና ሩታ እንዴት አንድ ላይ ሆኑ ብሎ ተቃራኒ ነገር ሲሆኑ እነሱ ሰላም የፈጠሩ ባለቀ ነገር እናንተ ምን አናደዳችሁ ስል ነበር። ግን ዛሬ በየተንቢ ላይ በጣም ነው ደስ ያለኝ። ሰው ሲመከርም ሲቆጣም ጥፋት ከሆነ ከለስ ጥፋታችን ነው፣ ራሳችንን ማሰብ አለብን፣ ራሳችን ቆም ብለን ማየት አለብን ብሎ ደግሞ ራሱን ማወቅ ትልቅ ነገር ነው። እውነት በጣም ነው ደስ ያሉኝ ማለት ነው። እና ይሄን እላችኋለሁ እህቶቼ፣ አትናደዱ፣ ራሳችሁን ቆም ብላችሁ አስቡ። አብርሽ እና ሩታን ስለደገፍን ብቻ አይደለም፣ በሁሉም በኩል ቤተሰብ አለን፣ የሚያስቸግረን ወንድም አለን። የሚያስቸግር ወንድ ሊኖር ይችላል። ቤተሰብ የሚያስቸግር ለእኛ ማያስቡ ቤተሰቦች ሊኖሩ ይችላል። ስንት ነው እጅ ባዶ እየቀረ ሀገር ገብቶ የሚያብደው ማለት ነው። ይሄንን እያየች ነው የመከረች ያለችው የተናገረች ያለችው። እኛ ለእኛ ተናገረች ብላችሁ መናደድ የለባችሁ፣ ማመስገን ነው ያለባችሁ። እያመሰገናችሁ ነው። እና ይሄን እላችኋለሁ እህቶቼ። ወንድ ለቤት አዲስ የሆናችሁ subscribe አድርጉ። ነባር የነበራችሁ share፣ comment ለማድረግ አበረታቱኝ እላችኋለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።